በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
አንደበቱን አልከፈተም ለከሳሾቹ መልስን አልሰጠም። የመሥዋዕቱ በግ እርሱ ነውና አዳነን ጌታ ለእኛ ሞተና።
አኮ ውእቱ መተንብል ወኢመልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢበሞተ ብእሲ አላ በደሙ ባሕቲቱ። ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ። ሃይማኖተ አበው ገጽ 303።
በግ እርሱ ነውና አዳነን ጌታ ለእኛ ሞተና።
እስካሁን ስለ ቅዱሳን የማማለድ ስልጣን፣ የማማለድ አገልግሎት፣ አንዳቸው ለአንዳቸው ከእግዚአብሔር ቃል አኳያ እንደሚጸልዩ፣ እንደሚቃትቱ እያየን ነበር። ይሄ የምልጃ አገልግሎት ገደቡ እስከየት ነው? ስልጣኑ እስከየት ነው? አሁን ለምሳሌ ታላቁን ሰው ሙሴን አንስተናል። ሙሴ ስለ ሕዝቡ ጮሆ ከሚገርም ከሚያስፈራ መቅሰፍት እግዚአብሔር በምሕረት እንዲመለስ ልመናን አቅርቦ አከናውኗል። ይሄ ለሙሴ የነበረው የማማለድ ስልጣን ገደቡ እስከየት ነበር የሚለውን እስኪ እግረ መንገድ እናንሳ።
ጠቅለል አድርገን ስንወስዳቸው ሰውን ወደ ክርስቶስ የማቅረብ ስራዎች እንደሆኑ እንመለከታለን። ቃሉን አገልጋዮቹ ቃሉን በግልጽ እንዲናገሩ እግዚአብሔር ጸጋና ኃይል እንዲያበዛላቸው የተደረጉ ድርጊቶች እንደሆኑ እንመለከታለን። ነገስታት ሕዝብን በአግባቡ በመልካም ሁኔታ ማስተዳደር የሚችሉበት ጥበብና ማስተዋል እንዲበዛላቸው የሚደረጉ ጸሎቶች እንደሆኑ እንመለከታለን። ለአገር ሰላምና ብልጽግና፣ ለሕዝብ ሰላም፣ በረከታዊ ኑሮ ለመኖር እንዲቻል የሚደረጉ ልመናዎች እንደሆኑ እንመለከታለን። አማኞች በእምነታቸው ጸንተው እንዲኖሩ ቃሉን በግልጽ መናገር እንዲችሉ የሚደረጉ ልመናዎች፣ የሚደረጉ ጸሎቶች እንደሆኑ መጽሐፍ ቅዱስ በሰፊው ይነግረናል። ሮሜ 15:31 ቅድም ተጠቅሷል። ሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር 19 ላይ ብንመለከት፣ ኤፌሶን ምዕራፍ 6 ከቁጥር 19 እና 20 ላይ ብንመለከት፣ ቆላስይስ ምዕራፍ 4 ቁጥር 3 እና 4 ብንመለከት እነዚህን አሁን የጠቀስኳቸውን ሀሳቦች እናገኛቸዋለን። እንግዲህ ትልቁና መሰረታዊው ነገር እነዚህ ያማልዳሉ ያልናቸው ሰዎች ወይም አማልደዋል ብለን የጠቀስናቸው ሰዎች የምልጃ ልካቸው ወይም ጣራቸው እስከየት ድረስ ነው የሚለው ነገር ነው። በሕዝባችን መካከልም ትልቅ ችግር ፈጥሮ የሚታየው፣ ትልቅ አነጋጋሪ ጉዳይ ሆኖ የሚታየው ነገር ያማለዱት ከምንድን ነው? የሚያማልዱት ደግሞ እስከምን ድረስ ነው የሚለውን ነገር አለማስተዋል ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን እነዚህ ምልጃን ፈጸሙ የተባሉ በብሉይ ኪዳንም ሆኑ በሐዲስ ኪዳን የምናገኛቸው ቅዱሳን በሕይወት ዘመናቸው ብቻ የሚያከናውኑት ነገር እንደሆነ እንመለከታለን። አንድም የመጽሐፍ ቅዱስ ክፍል ውስጥ ለምሳሌ ቅድም አብርሃምን ጠቅሻለሁ፣ ሙሴን ጠቅሻለሁ፣ እና አሮንን ጠቅሻለሁ። ከሞት በኋላ ይሄን አይነት አገልግሎት እንደፈጸሙ የሚያሳየን ክፍል አናገኝም። ስለዚህ በሕይወት ዘመን በምድር ላይ ያሉ በነበሩበት ዘመን ብቻ የሚፈጸም አገልግሎት ነው። ይሄንን በትክክለኛ ማስረጃ ለማየት ካስፈለገ ዕብራውያን መጽሐፍ ይነግረናል። ኢየሱስ ክርስቶስ ሊቀ ካህኑ ስለሆነበት፣ አገልጋይ ስለሆነበት ነገር የሚናገርበት ክፍል ላይ እነሱም በሕይወት እንዳይኖሩ ሞት ስለከለከላቸው የሚል ቃል እናገኛለን። ይሄ ቃል የሚያሳየን ከሞት በኋላ የሚፈጸም ሌላ ተግባር እንደሌለ ነው። ለዚህ ነው አሮን ሲሞት ልጁ አልዓዛር የተተካው። አልዓዛር ሲሞት ወንድሙ ፊንሃስ ነው የተተካው። ስለዚህ የእነሱ መተካካት ከሞት በኋላ የሚፈጸም አገልግሎት እንደሌለ በግልጽ የምናይበት ክፍል ነውና ይሄንን እናያለን።
ወንድም ባዩ ሰፋ አድርጎ እንደገለጸው የምልጃ ገደብ አለው፣ ጣራ አለው። ያንን ማለፍ አይቻልም። ቅዱሳንም ያውቁታል እስከምን ድረስ መሄድ እንዳለባቸው። ከፊት ለፊታቸው ለተጋደመና ለተጋረጠ ለማናቸውም ክፉ ነገር፣ ምድራዊ ለሆነ ነገር ሲንበረከኩ ሲያለቅሱና ሲያነቡ አይተናል። ከዚያ ባለፈ ግን ለነፍስ የሚሆን የምልጃ ስርዓት ሲያከናውኑ በፍጹም አላየንም። መጽሐፍ ቅዱስም በየትኛውም ስፍራ ላይ ይህንን ነገር ሲያስተምር ሲያስረዳ አናገኝም። በነቢያትም ትምህርት በሐዋርያትም ትምህርት አናገኘውም። እንዲያውም ነገሩ ሲቆለፍና እንደማይቻል ሲሆን ነው የምናገኘው። እንደማይቻል ለምሳሌ በማቴዎስ 25 ከቁጥር 8 እስከ 13 ስንመለከት በምሳሌ የተነገረ አንድ ነገር አለ። ጌታችን ኢየሱስ ክርስቶስ ሲያስተምር 10 ቆነጃጅት አሉ። ከ10ሩ ቆነጃጅት አምስቱ ልባሞች፣ አምስቱ ደግሞ ሰነፎች ናቸው ብሏቸዋል። ልባሞቹ በማሰሯቸው ዘይታቸውን አዘጋጅተዋል። ሰነፎቹ ግን ማሰሮ ብቻ ነው ያላቸው፣ ዘይት አልያዙ። ሁለቱም ቡድኖች ሙሽራ እየጠበቁ ነው። ሙሽራው ዘገየና እንቅልፍ እንቅልፍ ብሏቸው ተኙ። በኋላ ሙሽራው መጣ፣ ውጡ ተቀበሉ ሲባል ሁሉም ተነሳና በተዘጋጀበት ነገር ልባሞቹ ከማሰሯቸው ዘይታቸውን አወጡ፣ መብራታቸውን ለኮሱ። እነዚህኞቹ ግን ዘይት አልያዙ። እባካችሁ ከዘይታችሁ ስጡን አሏቸው። ለእኛስ ባይበቃ። እውነት ለመናገር ይህንን መልስ የሰጡት እነ ሙሴ እና አብርሃም ሊሆኑ ይችላሉ። ከዚህ ምድር ላይ ሲያለቅሱ ሲቃትቱ እባክህ ማር፣ እባክህ ይቅር በል፣ አለዚያ እኔን አጥፋኝ እያሉ ሲያለቅሱ የነበሩ ቅዱሳን ሊሆኑ ይችላሉ። ከዚያ ቦታ ላይ ግን በምንም ተአምር አንዱ ለአንዱ መቆም የማይችልበት፣ አንዱ አንዱን ሊታደግ የማይችልበት ሁኔታ ነው የሚታየው። ስለዚህ በማቴዎስ ወንጌል ምዕራፍ 25 እንደተመለከትነው የቅዱሳን የምልጃ ገደብ በግልጥ ተቀምጧል። እዚያ ላይ አንዱ ለአንዱ መሆን እንደማይችል፣ በጣም የጭንቅ ሰዓት ነው። በጣም ፈታኝ ሰዓት ነው። ያችን ሰዓት አለፏት ማለት የዘላለም ውድቀት ናት፣ የዘላለም ሞት ናት። እዚያ ላይ መተዛዘንና አንዱ ለአንዱ መካፈል ሲገባ፣ ባለው መረዳዳት ሲገባ፣ ያላቸውን ስብስብ አድርገው ይዘው ለእኛስ ባይበቃ ነው ያሉ። ስለዚህ አሁን እዚያ ላይ ምልጃ ገደብ አለው ማለት ነው። በዚህ ምድር ላይ እስካሉ ድረስ ብቻ የሚሰሩበት የሚያገለግሉበት እንደሆነ ነው የሚያሳየው። ተጨማሪ አንድ ነገር ልናገር። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ አማኞች ከቁጥር 1 ምዕራፍ 1 ከቁጥር 21 እስከ 24 በተናገረው በጣም የሚገርም ነገር ነው የተናገረው። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል። ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ይላቸዋል። ሁለት ነገሮች ከፊት ለፊቱ አሉ። ብሞት ሂጄ ከክርስቶስ ጋር እኖራለሁ፣ ከእርሱ ጋር ለመኖር ደግሞ እናፍቃለሁ እና ለእኔ መልካም ነው ይሄ። ብሄድ ብሞት ከክርስቶስ ጋር ለመኖር ደስ ስለሚያሰኝ ከእሱ ጋር ለመኖር ናፍቆቱ ጉጉቱ አለኝ። ብሞት ለእኔ ጥቅም ነው፣ ለእኔ የሚሻለው ይህ ነው አለ። ነገር ግን መኖሬ ደግሞ ለእናንተ ጥቅም ነው፣ ብኖር ለእናንተ እጠቅማችኋለሁ ነው የሚለው። እንግዲህ በዚህ መሰረት ስንመለከተው የምልጃ ገደብ እዚህ ላይ ያበቃል። የጳውሎስ መሄድ ጥቅሙ ለራሱ ብቻ ነው፣ ለማንም ላይጠቅም ነው የሚሄደው። ከዚህ መኖሩ ግን ለእናንተ ጥቅም ነው አለ። አሁን የራሱ ጥቅም አይደለም። እዚህ ደግሞ መኖሩ ለሰዎቹ ነው ጥቅሙ። ምንድን ነው?
አሁን የጳውሎስ እዚህ መኖር በምን በምን ሊጠቅም ይችላል? የታወቀ ስራ አለው ጳውሎስ። አገልግሎት አለው፣ ጸሎት አለው፣ የታመሙትን እንኳን መፈወስ አለው። ስለዚህ ቢያንስ በሶስትና ከሶስት በላይ በሆኑ ጸጋዎች ያገለግላቸዋል አማኞቹ። ከሄደ ግን አገልግሎት ያቆማል። በእግዚአብሔር ቃል ማሳደግ ያቆማል። በጸሎት ማገልገል ያቆማል። የታመሙትን መፈወስ ያቆማል። ከዚህ ይልቅ ወደ ክርስቶስ ሂዶ ይሄን ሁሉ የሚሰራ ቢሆን ኑሮ አይ ብሄድም ለእናንተም ለእኔም ጥቅም አለው፣ እጠቅማችኋለሁ፣ ለእኔም ለራሴ ጥቅም አለው። ምክንያቱም እኔ ከዚያው ከክርስቶስ ፊት ለፊት ሁኜ ስለ እናንተ ማልዳለሁ ማለት ይችል ነበር። ስለማይማልድ መኖሬ ለእናንተ በዚህ መልካም ነው ያላቸው። ብሞት ግን ጥቅሙ ለእኔ ነው። ስለዚህ ጳውሎስ እኮ እዚህ ላይ ማማለድንና አለማማለድን ቁልጭ አድርጎ አስቀምጦታል። ምልጃ ከዚያ ቢኖር ኑሮ በደንብ አድርጎ ያስረዳቸው ነበር። ምልጃቸው የቅዱሳን ገደብ እንዳለው በግልጥ እነዚህ ጥቅሶች ያሳያሉ። ሌሎችም ይኖራሉ። ጊዜ ቢኖርና ብናይ መልካም ነው። እስቲ ወንድሞችም እንግዲህ ያሳዩናል።
እሺ፣ በመሪጌታ ሙሴ ደግሞ የቀረ ሀሳብ ካለ።
በመጽሐፍ ቅዱስ እንደምንመለከተው አገልጋዮች ሲተካኩ እንመለከታለን። አንደኛው ሲሞት ሌላ አገልጋይ ያስፈልጋል። ለምሳሌ ቀደም ሲል ወንድሜ ባዩ እንደጠቀሰው ሙሴ ሲሞት ኢያሱ ያስፈልጋል። ለምንድን ነው ኢያሱ ያስፈለገው? ሙሴ ቢያስፈልግ ኑሮ ከሞተ በኋላ አገልግሎቱ ቢቀጥል ኑሮ፣ አማላጅነቱ ቢቀጥል ኑሮ፣ የእግዚአብሔርን ድምፅ እየሰማ ለሰዎች የሚያመጣ ቢሆን፣ ለእስራኤላውያን የሚያመጣ ቢሆን ኑሮ ኢያሱ መተካት አያስፈልገውም። ሙሴ ራሱ መርቶ በሞቱ መርቶ ከነዓን ሊያስገባቸው ይገባ ነበር። እሱ ስለማይቻል አሁን ምን አደረገ? ኢያሱን አለውና ኢያሱ ሲተካ እንመለከታለን። ስለዚህ ሌላው በማማለድ ስራ ላይ የሚጠቀሱ ጥቅሶችን አንድ እንትን ልበል። ሉቃስ ወንጌል ምዕራፍ 16 ላይ እንደዚህ የሚል ነገር አለ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጅ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቁ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር በዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እዚህ ክፍል ላይ የምንመለከተው አንድ ሀብታም ሙቶ ሲኦል ውስጥ እንደገባ፣ አብርሃም ደግሞ ከአልዓዛር ጋር በጥሩ ቦታ ላይ በጥሩ ሁኔታ ላይ እንደተቀመጠ እናያለን። እዛ የሚሰቃየው ሰው ግን ወደ አብርሃም ሲጸልይ ወይም ደግሞ አብርሃምን ሲማጸን እንመለከታለን። አብርሃም ግን ምን አለው? አይቻልም። ከኛ ወገን ያሉት ወደ እናንተ እንዳይመጡ፣ ከእናንተ ወገን ያሉት ደግሞ ወደኛ እንዳይመጡ ገደል አለ። አብርሃም አባት ብሎ እየጠራው ለምንድን ነው? አብርሃም ያን ሰውዬ ኧረ እግዚአብሔር ሆይ ይሄ ሰው እኮ እየተሰቃየ ነው፣ እባክህ ይበቃዋል፣ እስካሁኑ ሲኦል እስካሁኑ የተሰቃየው ስቃይ ይበቃዋል ብሎ ለምንድን ነው ያላማለደው? ምላሹን የሰጠው እዛው ነው። አይቻልም፣ አይቻልም። ሰዎች ከሞቱ በኋላ አያገለግሉም። እስኪ ሞቱ ድረስ ግን ያገለግላሉ። እስኪ ሞቱ ድረስ ግን በእግዚአብሔር ፊት ይሆናሉ። እስኪ ሞቱ ድረስ የሚፈለግባቸውን መስዋዕት ሁሉ መክፈል ይችላሉ። ይህው የተሰቃየው ሰው እንዲህ ብሎ ጠየቀው መልሶ አብርሃም፣ እንኪያስ አባት ሆይ፣ ማን ብሎ ነው የሚጠራው? አባት። ማንን? አብርሃምን። አባቱ ነው ማለት ነው። አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው ይላል። ያኛው አልዓዛር እንኳን ወደ ምድር መጥቶ ምንም አይነት አገልግሎት እንደማይሰጥ መስጠት እንደማይችል፣ እነዚህ ሰዎችም በሕይወት ያሉትን እነ ሙሴና ሕግን ሰምተው የእግዚአብሔርን ስራ ሰርተው እግዚአብሔር የሚጠብቅባቸውን ነገር አድርገው ወደ እግዚአብሔር መንግስት እንዲገቡ እንጂ በሞቱ ሰዎች አማላጅነት፣ በሞቱ ሰዎች ምክር፣ በሞቱ ሰዎች ማጽናናት ወደ መንግስተ ሰማያት ሊገባ እንደማይችል እንደውም ኢየሱስ ክርስቶስ ሲያስተምር ግልጽ አድርጎ አይቻልም ነው። ዮሐንስም እንዲህ ብሎ ተናገረ። አብርሃም አባት አለ እንደምትሉት አይምሰላችሁ። እስራኤሎች ትምክታቸው ማን ነበር? አብርሃም ነበር። በአብርሃም በኩል መንግስተ ሰማያት እንደሚገባ፣ ጽድቅ እንደሚደረግ፣ ሁሉም ነገር እንደሚሆንላቸው ያስባሉ። ዮሐንስ መጥቶ እንደሱ አይደለም፣ አይቻልም ያላቸው ምሳር በዛፎቹ ስር ነው ብሎ ነው ቁጭ ያደረገላቸው። ስለዚህ አባቶቻችን በሕይወት እያሉ ያማልዳሉ፣ ከሞቱ በኋላ ግን አያማልዱም። በሕይወት እያሉ ሲያማልዱ ደግሞ እዛው ለተከሰተው ነገር ነው፣ ለሚታየው ነገር ነው እንጂ ከነሱ ቀጥሎ ላለው ነገር እንኳን ምልጃ ያቀርቡ ያቀረበም የለም። ከነሱ ቀጥሎ ለሚሆነው ለሚመጣው በሽታ ደዌ እንኳን አማልዶ ደዌን ያጠፋ ጻድቅ አለ እንዴ? በምድር ላይ በሽታን ጦርነትን ያጠፋ ጻድቅ አለ? በራሱ ዘመን ስለተከሰተው ጦርነት፣ በራሱ ዘመን ስለሆነው በሽታ፣ በራሱ ዘመን ስለነበረው ረሃብ፣ በራሱ ዘመን ስለነበረው መቅሰፍት ግን አማልዷል። በርካታዎች አማልደዋል። ለሚቀጥለው ትውልድ ደግሞ ምልጃውን የሚያቀርበው የሚቀጥለው ትውልድ ነው፣ የሚቀጥለው አገልጋይ ነው። እና የጻድቃንና የቅዱሳን አማላጅነት በሕይወታቸው እያሉ በእነርሱ ዘመን ለሚሆነው ነገር በእግዚአብሔር ፊት ያማልዳሉ። ከዚህ ያለፈ ምልጃ ግን ማድረግ አይችሉም።
እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለ ምልጃ ስናወራ፣ ስለ ሰዎች አማላጅነት ስናወራ አሁን ወንድሞቼ በስፋት እንዳብራሩት የሰዎች ምልጃ አንዱ ለአንዱ ፍቅርን የሚገልጥበት ብቸኛው መንገድ ነው። ከዛ ያለፈ መንፈሳዊ አገልግሎት የለውም። ፍቅርን የሚገልጡበት፣ ምኞትን የሚገልጡበት፣ ርኅራሄን ከእግዚአብሔር እንዲመጣ የሚገልጡበት መንገድ ነው። አንድ መጽሐፍ ቅዱሳዊ ክፍል በውስጣችሁ እንዲቀመጥ እፈልጋለሁ። ቆላስይስ ምዕራፍ 4 ቁጥር 3 ላይ በዚያን ጊዜ ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለ እኛ ደግሞ ጸልዩ ይላል። ይሄንን እያለ ያለው በጣም በጥሩ መንፈሳዊ አቋም ላይ ያለው ቅዱስ ጳውሎስ ነው። ጸልዩ እያላቸው ያሉት ደግሞ ሕዝቦች ናቸው፣ ክርስቲያኖች ናቸው። እነሱ የእሱ መንፈሳዊ ነገር የእሱ መንፈሳዊ አቋም ሳያኮራው፣ ነገር ግን የሌሎችን ቅዱሳን ጸሎት ወደ ሕይወቱና ወደ አገልግሎቱ እንዲመጣ ሲጋብዝ ነው የምናየው። ስለኛ ከተባሉት ጳውሎስ አሁን ስለኛ ጸልዩ ብሎ ካላቸው ሰዎች መካከል በዛው ክፍል ላይ ጳውሎስ ራሱ አለ፣ ማርቆስ አለ፣ አናሲሞስ አለ፣ ኤጳፍራ የሚባል ወንድም አለ። እነዚህ አራቱ ሰዎች ይገኛሉ። ጳውሎስ ስለዚህ ኤጳፍራ ስለሚባለው ሰው በዚሁ ቁጥር ላይ ቁጥር 12 ላይ ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለእናንተ በጸሎቱ ይጋደላል ይላል። ከላይ ስለኛ ጸልዩ ይላል። ስለኛ ከተባሉት መካከል ደግሞ ይህ ወንድም አለ፣ እሱ ራሱ ስለዚህ ሕዝብ መልሶ በጸሎት ይጋደላል ይላል። ምንድን ነው የምንረዳው? ምልጃ፣ የሰዎች ምልጃ አንዱ ለአንዱ ፍቅርን የሚገልጥበት መንገድ ነው። አንዱ ለአንዱ ከእግዚአብሔር የሚመጣው ምሕረት፣ ከእግዚአብሔር የሚመጣው ቸርነት ወገኖችን እንዲያገኝ የሚደረግ የምልጃ አገልግሎት ነው። ይህ ማለት ምን ማለት ነው? ከሕይወት ዘመን አልፎ የሚሻገር አገልግሎት አይደለም ማለት ነው። በስጋ ዘመን የሚጠናቀቅ፣ ሰው ከሞተ በኋላ ሊከተለው የማይችል እግዚአብሔር በፈቃዱ ለቅዱሳን የሰጠ አገልግሎት ነው። ቅድም መሪጌታ ሙሴ እያነሳ ያለ በጣም ትልቅ ሀሳብ አለ። የኃጢአተኛ ሰው አብርሃምን ሲለምነው አብርሃም ያለው እንደዚህ ነው፣ ሙሴና ነቢያት አሉ ማለት ምን ማለት ነው? መጽሐፍ አለ፣ ቅዱሳን መጽሐፍ አሉ። እነሱም በማንበብ አሁን ያለንበትን የተሻለን ስፍራ ሊያገኙ ይችላሉ። ስለዚህ ማንም ሰው የዘላለምን ሕይወት ቢመኝ ምኞቱን የሚያገኘው እዛ ከሄደ በኋላ አይደለም፣ እዚህ ያለ ነው ጉዳዩን የሚጨርሰው። ዛሬ በእርግጠኝነት አብርሃም ቢጠየቅ ይሄ ሌዊ የተባለው ሰው ዛሬ በአዲስ ኪዳን ቢሆን ኖሮ አብርሃም ሙሴና ነቢያት አሉልህ አይደለም የሚለው። ምክንያቱም የሙሴና የነቢያቱ የትንቢት ፍጻሜ የሆነው ኢየሱስ ክርስቶስ ነው። ስለዚህ አብርሃም ዛሬ እባክህን ወደ አንተ እንድመጣ እርዳኝ ተብሎ ቢጠየቅ አብርሃም የሚለው ወንጌል አለ፣ ኢየሱስ ክርስቶስ አለ፣ እርሱን ስሙት ብሎ ነበር አብርሃም የሚናገረው። ምክንያቱም በማቴዎስ 17 ላይ እግዚአብሔር አብ በድምፅ የተናገረው ይሄ ነው፣ የምወደው ልጄ እርሱን ስሙት። ስለዚህ ሊሰማ የሚችል የአዲስ ኪዳን ሕያው የሆነ ጌታ ኢየሱስ ክርስቶስ ነው። ጻድቃን ምኞታቸው ሁሉም ማንን እንዲሰማ ነው? ድንግል ማርያምን በዛ በዮሐንስ ምዕራፍ 2 ላይ ያለችው ይሄንን ነው፣ የሚላችሁን ሁሉ አድርጉ ነው ያለችው።
ስለዚህ ሰው ከሞተ በኋላ ሌላ ተስፋ የለውም። እንደተባለው ነው። ጳውሎስ ወደዛ ክብር ሲሄድ ይጠብቀኛል ያለው ምንድን ነው? የድል አክሊል ነው። ከሄደ በኋላ የሚጠብቀው የአማላጅነት አገልግሎት አይደለም፣ የጸሎት አገልግሎት አይደለም። በአማላጅና በጸሎት አገልግሎት የኖረበትን አክሊል ጠቅልሎ እዛ የሚጠብቀው እርሱን ነው።
አሁን እየተነጋገርንበት ባለው በጻድቃን ምልጃ አንዳንድ ሰዎች ይህንን ሐሳብ በመገፍተር ቅዱሳን ከሞቱ በኋላ ያማልዳሉ፣ የሚያማልዱበትም ጥቅስ ይኸው ማስረጃ ብለው በተዛባ ሁኔታ የሚናገሩት ነገር አለ። እነሱን እንዲያው አንድ ሁለት ሶስት ያህሎቹን ተናግሬ በዚህ ባልፍ ለእኔ መልካም ነው ብዬ አስባለሁ። ዘፍጥረት ምዕራፍ 4 ቁጥር 9 ላይ እግዚአብሔር አምላክ አቤል ከሞተ በኋላ ቃየልን ወንድምህ የት አለ ብሎ ጠይቆት ነበረ። እኔ የወንድሜ ጠባቂ አይደለሁም ሲለው የደሙ ድምፅ በፊቴ ይጮሃል ብሎታል። እና ለካ ቅዱሳን ያማልዳሉ በደማቸውም ያማልዳሉ ብለው እንደ አማላጅነት ድጋፍ አድርገው የሚጠቅሱት ጥቅስ ነው አንዱ ጥቅስ። የሚገርመው ግን ይሄ ጥቅስ በትክክል የአማላጅነት ጥቅስ ሳይሆን የክስ ጩኸት ነው። ለክስ የበቀል እየተጮኸ ያለ ጩኸት እንጂ የምልጃ ጩኸት አይደለም። ምልጃን በፍጹም አያሳይም። ምልጃ ማለት በደለኛን ይቅር በለው ብለው የሚያቀርቡት እንጂ ተበቀለው ብለው የሚሉት አይደለም። ስለዚህ በግፍ መሞቱንና በግፍ መገደሉን የሚያሳይ ነው እንጂ እዚያ ላይ ያለው ቃል አቤል ለቃየል እየማለደ አይደለም። የወንድምህ ድምፅ በፊቴ ይጮሃል ሲል በግፍ የተገደለ መሆኑን ነው እግዚአብሔር እየተናገረ ያለው። ሌላው ተጨማሪ ጥቅስ ደግሞ ኤልሳን አስከሬኑ ሙት አስነስቷል። የሞዓብ አደጋ ጣዮች ወደ እስራኤል መጥተው ሳለ ድንገት እነዚህ ሰው ሙቶባቸው ሊቀብሩ ሲዘጋጁ የሞዓብን አደጋ ጣዮች አዩአቸው። ይህ በመጽሐፈ ነገሥት ቁጥር 13 ላይ ምዕራፍ 13 ላይ እንመለከተዋለን። በሁለተኛ ነገሥት ምዕራፍ 13 ላይ እንመለከተዋለን። ሲቸኩሉ ሬሳውን በኤልሳ መቃብር ወረወሩት። ያን ጊዜ ያ ሬሳ ተነሳና ቆመ ይላል። ይህንን የተመለከቱ ሰዎች ይኸው ኤልሳ በሰማይ ሕያው ሆኖ እያማለደ አይደለም ወይ ይሄ ስራ የተሰራው ይላሉ። እግዚአብሔር በአጽመ ቅዱሳን ወይም ደግሞ በየትኛውም ሁኔታ ታምር ሊያደርግ ይችላል። በአህያ ታምር ሊያደርግ ይችላል። በበግና በፍየል ታምር ሊያደርግ ይችላል። በየትኛውም ተፈጥሯዊ ነገር እግዚአብሔር ታምር ሊያደርግ ይችላል። የጴጥሮስ ልብስ ወይም ደግሞ የጳውሎስ ልብስ ይቅርታ፣ የጳውሎስ ልብስ ድዊ ፈውሷል። አሁን ድዊ ስለፈወሰ የጳውሎስን ልብስ አማላጃችን አንለውም። የጴጥሮስ ጥላ ድዊ ፈውሷል። የጴጥሮስን ጥላ አማልደን አንለውም። የማይሆን ነገር ነው። ስለዚህ እግዚአብሔር በፈለገው አይነት መንገድ ታምር ያደርጋል። ስለዚህ ታምር ነው እንጂ የተከናወነው የምልጃ ጉዳይ ወይም ደግሞ ከሲኦል ወደ መንግስተ ሰማያት የማስገባት ስርዓት አልተከናወነም ማለት ነው።
መጽሐፍ ቅዱስ ሰዎች ሰዎችን ወክለው ወደ እግዚአብሔር ጸሎት ሊያደርጉ የፈቀደበት ክፍል እንዳለው ነው በሰፊው እያየን ያለ ነው። በብሉይ ኪዳን ሰዎች ወደ እግዚአብሔር ጸልየዋል። በሐዲስ ኪዳንም ሰዎች ወደ እግዚአብሔር ጸልየዋል። እዚህ ጋር ማንሳት የፈለኩት ነገር ምንድን ነው? በብሉይ ኪዳን ሰዎች ወደ እግዚአብሔር ሲጸልዩ በዚህ ስም ጸልዩ ወይም በከሌ ስም ጸልዩ የሚል ነገር አልተነገራቸውም፣ አልተጻፈላቸውም። ነገር ግን በቀጥታ ወደ ማን እንደጸለዩ እናገኛለን። ወደ እግዚአብሔር የጸለዩበትን ነገር እናገኛለን። ወደ ሐዲስ ኪዳን ስንመጣ ግን የተለያዩ ክፍሎች ላይ ሰዎች ወደ እግዚአብሔር የሚጸልዩትን ጸሎት በኢየሱስ ክርስቶስ በኩል መጸለይ እንዳለባቸው የሚናገሩ ክፍሎች እናገኛለን። ስለሱ ሐሳብ ትንሽ መናገር ፈልጌ ነው። መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 16 ላይ ደቀ መዛሙርቱ በስሙ ምንም ነገር እንዳልለመኑ፣ አሁን ግን በስሙ እንዲለምኑና አብ እንደሚሰጣቸው፣ አብ እንደሚያደርግላቸው፣ እሱም ራሱ ደግሞ እንደሚያደርግላቸው የተናገረበትን ክፍል እናገኛለን። ይህንን መሰረተ ሐሳብ ወስዶ ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ብሎ በማን ስም ሊጸልዩ እንደሚገባ፣ በማን ስም ሊሰሩ እንደሚገባ፣ አድራሻቸው ወደ እግዚአብሔር ቢሆንም በኢየሱስ ክርስቶስ በኩል ወደ እግዚአብሔር መቅረብ እንዳለባቸው የተናገረበትን ክፍል እናገኛለን። ይሄንን ክፍል በጣም በሚገርም ሁኔታ አባ መልከ ጼዴቅ በመጽሐፋቸው ላይ የትምህርተ ክርስትና ሁለተኛ መጽሐፍ በሚለው መጽሐፋቸው ገጽ 189 ላይ እንዲህ በማለት ጽፈውታል። የጻፉት ሐሳብ ከዚህ ከመጽሐፍ ቅዱስ ሐሳብ ጋር በጣም የሚስማማ ነገር ስለሆነ ነው በዚህ ቦታ ላይ መጥቀስ የፈለግኩት። ጸሎታችን በእግዚአብሔር ፊት ተወዳጅ እንዲሆንና ተቀባይነትም እንዲኖረው የግድ ያስፈልጋል። ያለዚያማ ጻማ ከናፍር ብቻ ሆኖ ይቀራል። ሰማያዊ አባታችን ክብሩ በግልጥ እንዲታወቅ የእኛም ደህንነት እንዲጸድቅ ያስፈልጋል። ስለዚህ ሊጸልይ የሚፈልግ ሁሉ እንዴት መጸለይ እንደሚገባ ማወቅ አለበት። ማለት በጌታችን ስም እንዲጸልይ እንዲለምን ያስፈልጋል ብሎ ተናግረዋል። ከፍ ብዬ የጠቀስኩትን ቆላስይስ ላይ የተጠቀሰውን የሐዋርያው ቅዱስ ጳውሎስን መልእክት ምን የሚያደርግ ነው? የሚያጠናክርና ክርስቲያን የሆነ በኢየሱስ ክርስቶስ አምናለሁ የሚል ማንኛውም ሰው ሊጸልይ የሚገባው በክርስቶስ ኢየሱስ በኩል እንደሆነ የሚያሳይ ክፍል ነው።
ስለዚህ አሁን የዘላለምን ሕይወት ማግኘት የሚፈልግ ሰው ብቸኛው አማራጩ ምንድን ነው? ይህንን የምድርና የሰማይ ጌታ የሆነውን ኢየሱስ ክርስቶስን መስማት ነው። የማቴዎስ ወንጌል ምዕራፍ 17 ላይ እንደዚህ ነው የሚለው፣ የምወደው ልጄ እርሱ ነውና እርሱን ስሙት ነው ያለው። ስለዚህ አብርሃም ዛሬ በላይ በሰማይ አማልደኝ እንኳን ብዬ ብጮህ የሚመልስልኝ የጩኸቴ መልስ እንደዚህ ነው የሚለው፣ ይህንን የዘላለም ሕይወት ለማግኘት ልትሰማ የሚገባ ወንጌል አለ። ይህንን የዘላለም ሕይወት ለማግኘት ልትሰማ የሚገባ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ አለ ነው የሚለው። ስለዚህ የተከበራችሁ የእግዚአብሔር ቤተሰቦች ዛሬ ማንም ሰው የዘላለምን ሕይወት ለማግኘት ቢፈልግ በላይ ባሉ ቅዱሳን ተማምኖ ጸሎት ሊጸልይ አይገባውም፣ የእግዚአብሔር ቃል ስለማይደግፈን። የዘላለምን ሕይወት ለማግኘት ዛሬ በላይ በሰማይ በክብር አሉ ብለን የምናስባቸውን ቅዱሳን ልንጠይቅ አያስፈልግም። ለምን? እነሱ ያሉት ዛሬ በአክሊላቸው ነው። እነሱ ያሉት ዛሬ በክብራቸው ነው። ቅዱሳን ወደ እግዚአብሔር ክብር ከሄዱ በኋላ የሚጠብቃቸው ትልቅ ስራ ምንድን ነው ብትሉኝ፣ አምልኮና አክሊል መቀበል ነው። እዛ እግዚአብሔርን ከማምለክ ውጪ ስለኛ አይጸልዩም። እዛ የጮሁበትን ያለቀሱበትን የምልጃ ዘመን ዋጋ የሚቀበሉበት የተቀደሰ ስፍራ ነው። አሁን ወደሚቀጥለው ትልቅ ክፍል እንዳልፍ እፈልጋለሁ። እስካሁን ስለ ቅዱሳን፣ ስለ ሰዎች፣ በምድር ላይ ስለነበሩ የእግዚአብሔር ሰዎች የምልጃ አገልግሎት ነው ያየነው። መጽሐፍ ቅዱሳችን በስፋት እንደሚነግረን ደግሞ ስለ ኢየሱስ ክርስቶስ በብዙ ስፍራ የተጻፉ የምልጃ፣ የጩኸት፣ የለቅሶ፣ የአማላጅነት ስፍራዎች አሉ። ክርስቶስ ከመሞቱ በፊትና ክርስቶስ ከሞተ በኋላ ያሉትን አገልግሎቶች በስፋት እናያለን።
ውእቱ መተንብል ወኢ መልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢ በሞተ ብእሲ አላ በደሙ ባሕቲቱ። ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነን፣ ራሱ በደሙ አዳነን እንጂ። ሃይማኖተ አበው ገጽ 303።